ያሳያል። ሌላም የተነሳ መከራከሪያ አለ። ህገ መንግስታዊ ትርጓሜም ሆነ ማሻሻያ የብልጽግና ፓርቲ ሙሉ በሙሉ በሚቆጣጠራቸው ምክር ቤቶች የሚተገበሩ ስለሆኑ ገለልተኛ ባልሆነ አካል ተግባራዊ የሚደረጉ ተቀባይነት የሌላቸው መፍትሄዎች ናቸው የሚለው ጉዳይ ነገሩ ወንዝ ባያሻግርም በህገ መንግስት ትርጉም የማይተካ ሚና የሚጫወተው የህገ መንግስት ጉዳዮች አጣሪ ጉባኤ በዋነኛነት በገለልተኛ ባለሙያዎች የሚመራ ተቋም ነው። በህገ መንግስቱ ይህን ጉባኤ የተመለከቱ ድንጋጌዎች ፍርድ ቤቶችን ከተመለከቱ ድንጋጌዎች ጋር አብረው የተቀመጡ ናቸው። ጉባኤው ወደ ፍርድ ቤትነት የተጠጋ ህገ መንግስታዊ ተቋም ነው። ከዚህም በተጨማሪ የፌዴሬሽን ምክር ቤት የሚመራው በብልጽግና ፓርቲ አይደለም። ስለዚህ የትርጓሜው ሂደት በአንድ ፓርቲ ቁጥጥር ስር ያለ ነው ለማለት አይቻልም። የትርጓሜውን የውሳኔ ሀሳብ የሚያቀርበው በጠቅላይ ፍርድ ቤት ፕሬዝዳንትና በምክትል ፕሬዝዳንት የሚመራ ገለልተኛ አካል ነው። የህገ መንግስታዊ ትርጓሜ ስርዓታችን ወደፊት መሻሻል ቢኖርበት እንኳ ለህገ መንግስታዊነት ተገዥ የምንሆነው አሁን ያለውን እና በህገ መንግስቱ የተደነገገውን ስርዓት አክብረን መሆን አለበት። ዛሬ ያሉንን ተቋማትና ስርዓት ማክበር ካልቻል ህገ መንግስታዊነት ስር ሊሰድ ፈጽሞ አይችልም። ለምሳሌ በሀገር አሜሪካ ጥቁሮች እንደ ዜጋ ያላቸውን መብት ለማስከበር ከነውስንነቱም ቢሆን በህገ መንግስታዊ ስርዓት ማዕቀፍ ውስጥ ተግባራዊ ያደረጉት ትግል ነው። እስከ ጠቅላይ ፍርድ ቤቱ ድረስ ያቀረቧቸው የህገ መንግስት ጉዳዮች በመጨረሻ ዘላቂና ህጋዊ በሆነ መንገድ መብታቸውን እንዲያስከብሩ አስችሏቸዋል። ያሉትን ተቋማትና ስርዓት እየተጠቀሙ እያዳበሩ መሄድ ብልህነትና ለሀገር እጅግ ጠቃሚ አካሄድ ነው። የህገ መንግስታዊነት አንዱ መገለጫ ህገ መንግስቱን የተመለከቱ አለመግባባቶች ሲኖሩ የመንግስት ውሳኔና ተግባር ህገ መንግስታዊ አይደለም የሚል ቅሬታ ሲኖር ጉዳዩን ህገ መንግስቱን የመተርጎም ስልጣን በህገ መንግስት ለተሰጠው አካል ማቅረብ ነው። ከዚህ ውጪ ሁሉም ህገ መንግስቱን ተርጓሚና የህገ መንግስት ዳኛ እሆናለሁ ካለ ለዴሞክራሲም ሆነ ለህገ መንግስታዊነት የማይበጅ ምስቅልቅል የሚያስከትል አካሄድ ነው። በህገ መንግስቱ የተቀመጠውን ስርዓትና የተቋቋሙ ተቋማትን አክብረን መንቀሳቀስ፣ ጉድለታቸውን በሂደት እየሞላን መሄድ የሁላችንም ግዴታ ነው። ሌላም የተሰነዘረ መከራከሪያ አለ። ገዢው ፓርቲ የሚቆጣጠራቸውን የምክር ቤት ወንበሮች ነፃና ዴሞክራሲያዊ በሆነ ምርጫ ያገኘው አይደለም። ስለዚህም ከመጀመሪያውም ቅቡልነት ያለው መንግስት አይደለም። ከመስከረም በኋላ ደግሞ ምንም አይነት ቅቡልነትና ህጋዊ መሰረት የሌለው ዓለም አቀፍ እውቅናም የማይኖረው መንግስት ይሆናል የሚል ነው። ይህ አስተያየት መመለስ ያለበት በህግ ነው። ስለ 2007 ምርጫ መከራከር ሳያስፈልገን አሁን ያለው መንግስት ህግ የሚያወጣ፣ ዓለም አቀፋዊ ስምምነቶችን የሚፈርም፣ በጀትና እቅድ የሚያጸድቅ ህጋዊ መንግስት ነው። ብልጽግና ፓርቲም በመላው ሀገሪቱ አባላትና ደጋፊዎች እንዲሁም መዋቅር ያለው ሀገራዊ ለውጥን በመምራት የብዙዎችን ድጋፍ ያገኘ ግዙፍ ፓርቲ ነው። ህጋዊ በሆነ አግባብ የኮቪድ-19 ስጋት እስኪወገድ ድረስ እና ቀጣይ ምርጫ እስኪካሄድ ደግሞ ሀገር የማስተዳደር ኃላፊነት ያለበት ፓርቲ ነው። ከጥቂት ከባቢ ያልዘለለ ድጋፍ ያላቸው ፖለቲከኞች በህግም በፖለቲካም ሆነ በሞራል መስፈርት ከእነርሱ በብዙ እጥፍ የተሻለ ቅቡልነት ያለው ፓርቲና መንግስት ሀገሪቷን እየመራ መሆኑን መረዳት ይኖርባቸዋል። የቀድሞውን የምርጫ ሰሌዳ የተወካዮች ምክር ቤት ሲያጸድቅ ያልተነሳ የህጋዊነት እና የቅቡልነት ጥያቄ ምርጫው እንዲራዘምና ሌላ ለመራዘሙ ህገ መንግስታዊ መፍትሄ እንዲገኝለት ሲወስን የቅቡልነትና የህጋዊነት ጥያቄ ማንሳት በአንድ ጉዳይ ላይ ሁለት አቋም መያዝ ነው። የመጨረሻው ነገር ግን በቀላሉ የማይታየው ሀሳብ ደግሞ መፍትሄው የሽግግር መንግስት ነው የሚለው ነው። ይህ መንገድ በህገ መንግስቱም ያልተደነገገ፣ ህገ መንግስታዊም ያልሆነ ሀሳብ ነው። ያለ ምርጫ እንዲሁ ተጠራርቶ ስልጣን የሚከፋፈልበት ምንም አይነት ህጋዊም ሆነ ህገ መንግስታዊ አካሄድ የለም። የፖለቲካ ፓርቲ ስለሆንኩ ስልጣን ይገባኛል የሚለው ፈሊጥ ዴሞክራሲያዊም ሆነ ህገ መንግስታዊ አይደለም። ህገ መንግስቱ ስልጣን በምርጫ ብቻ እንደሚገኝ ይደነግጋል። ይህን መሰረታዊ መርህ በጣሰ ሁኔታ ስልጣን እንደ ድግስ ትሩፋት ለሁላችንም ይዳረስ የሚለው አካሄድ በሀገራችን ዴሞክራሲያዊ ስርዓት ለመገንባት የምናደርገውን ጥረት ወደ ኋላ የሚመልስ፣ ከህዝብና ከሀገር ይልቅ የስልጣን ፍላጎት የሚያስቀድም አስተሳሰብ ነው። ለመሆኑ የተመረጠ መንግስት እያለ ያልተመረጡ ፓርቲዎች ተሰባስበው መንግስት የሚመሰርቱት በየትኛው የሞራል፣ የህግ እና የስርዓት አካሄድ ነው? የሀገሪቱ የፖለቲካ ሁኔታ የህዝብ ይሁንታ በአንድም በሌላም መልኩ ሳይኖረው በፖለቲካ ፓርቲ መሪዎች ብቻ እንዲወሰን ስልጣን የሚሰጠው የትኛው የህግ መሰረት ነው? ከ100 በላይ ፓርቲዎች ተደራድረውና ተስማምተው ወደ ፖለቲካዊ መፍትሄ እስኪመጡ ድረስ ምርጫው የሚራዘምበት ችግር ተፈቶ ከህጋዊ ምርጫው ቀን እንደርስ የለም ወይ? ለወራት ምርጫን ማራዘም ወይስ ለዓመታት ለሽግግር መንግስት ብሎ የብጥብጥና የንትርክ መንግስት መፍጠር ነው ኢትዮጵያን ለአደጋ የሚያጋልጠው? በኢትዮጵያ ፖለቲካ ውስጥ የቆየ ተሳትፎ ያላቸው ማህበራዊ፣ ሃይማኖታዊ፣ ባህላዊ፣ ኢኮኖሚያዊና የሲቪክ ተቋማት መሪዎች አሉ። እነዚህን ሁሉ ወይ እንዲደራደሩ ወይም በመራጭነት አሊያም በተመራጭነት ያገለለ የፓርቲዎች የሽግግር መንግስት እንዴት አሁን ካለው መንግስት በተሻለ ቅቡልነት ይኖረዋል? የሽግግር መንግስት የተመሰረተባቸው ሀገራትና አጋጣሚዎች ብዙውን ጊዜ ከወታደራዊ ወይም አምባገነናዊ የጥቂቶች አስተዳደር ወደ ዴሞክራሲያዊ ስርዓት ሽግግር ለማድረግ የፈለጉ እና ተሰናባቹ ገዢ ቡድን ወደ ስልጣን እየተንደረደረ ያለ የህዝብ ድጋፍ ያለው ፓርቲ ዴሞክራሲያዊ ምርጫ እስኪያካሂዱ ድረስ አዲስ ህገ መንግስታዊ ማዕቀፍ እስኪዘጋጅ ተግባራዊ የሚያደርጉት አማራጭ ነው። ለምሳሌ በደቡብ አፍሪካ የነጮች ብቻ የሆነው ፓርቲ እና የአፓርታይድ መንግስት የብዙሃን ድጋፍ ላለው የአፍሪካ ናሽናል ኮንግረስ በዲሞክራሲያዊ ምርጫ ስልጣን እስኪያስረክብና አዲስ ህገ መንግስት እስኪጸድቅ በጋራ የሽግግር መንግስት መስርተዋል። በፖርቱጋል፣ በፖላንድ እና ሌሎችም በመሰል የሽግግር ሂደት ያለፉ ሀገራት ልምድም ተመሳሳይ ነው። የደቡብ አፍሪካን፣ የደቡብና የምስራቅ አውሮፓን እንዲሁም የላቲን አሜሪካን የሽግግር ተሞክሮ ስናይ አብዮታዊ ሊባል የሚችል ለውጥ፣ ሙሉ የህገ መንግስት ለውጥ የሚካሄድበት፣ በስልጣን ላይ ያለው ኮሚኒስት ፓርቲ ወይም ወታደራዊ አገዛዝ ከስልጣን ለመውረድ በሚንደረደርበት ሂደት ውስጥ ነው የሽግግር መንግስት የመሰረቱት። በዚህ አጋጣሚ በግልጽ መታወቅ ያለበት ነገር አለ። በኢትዮጵያ ያለው ለውጥ ሪፎርም እንጂ አብዮት አይደለም። ህገ መንግስት ቀይረን አዲስ ህገ መንግስታዊ ስርዓት እየገነባን አይደለም። ገዢው ፓርቲም ታድሶና የህዝብ ተቀባይነቱን ጨምሮ ገና ጀንበሩ እየወጣ ያለ፣ አዲስ ጉልበትና አቅም ያለው፣ በቀጣዩ ምርጫ እጅግ ሰፊ የማሸነፍ እድል ያለው ፓርቲ እንጂ ተሰናባችና ጀንበሩ ያዘቀዘቀ ስብስብ አይደለም። ስለዚህ የሽግግር መንግስት የሚለው ሐሳብ ከህግ አንጻር ብቻ ሳይሆን ካለንበት ነባራዊ ሁኔታ በንድፈ ሐሳብም ሆነ ከሽግግር ተሞክሮ አንጻር ለኢትዮጵያ የሚሆንና የሚበጅ አይደለም። በተለይም የኮቪድ 19 ስጋት ባለበት እና የቀጠናችን ሁኔታ ለሀገር ሉዓላዊነት ስጋት በደቀነበት ወቅት የሽግግር መንግስት እንመሰርታለን ብሎ መቋጫ የሌለው ውይይት ይባል ድርድር መጀመር ኃላፊነት የጎደለው ተግባር ነው። ህገወጥ ብቻ ሳይሆን አደገኛም ነው። መገንባት የምንፈልገው ህገ መንግስታዊ ዴሞክራሲ ነው። ይህም ማለት ህገ መንግስታዊነት የሰፈነበት፣ የህገ መንግስት የበላይነት የሚከበርበት ስርዓት ነው። ህገ መንግስቱ ከደነገገው ስርዓት ውጪ ያለ ምርጫም ህገ መንግስታዊ እውቅና በሌለው ህገወጥ ምርጫ ስልጣን ለመያዝ የሚደረግ እንቅስቃሴ ፍጹም ተቀባይነት የለውም። እንዲህ ያለው እንቅስቃሴ የኢፌዴሪን ህገ መንግስት ብቻ ሳይሆን ሌሎች የሀገራችንን ህጎችና ዓለም አቀፍ ህጎችን የሚጥስ ነው። በዚህ ረገድ ይህ ህገ መንግስታዊ በሆነ መንገድ ስልጣን መያዝን አጥብቆ የሚያወግዘውና የሚከለክለው እንዲሁም በግለሰብ ደረጃም ሆነ በአገር ላይ ቅጣት የሚደነግገው የአፍሪካ የዲሞክራሲ የምርጫና የአስተዳደር ቻርተር ወይም African Charter on Democracy, Election and Governance ተጠቃሽ ነው። የኢፌዴሪ ህገ መንግስት በአንቀጽ 50 የፌዴራል መንግስት ስልጣንና ተግባር ሲዘረዝር ቁጥር 1 አድርጎ ያስቀመጠው ህገ መንግስቱን የመጠበቅና የመከላከል ኃላፊነት ነው። ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን። ይህንን ማድረግ የማንደራደርበት ህገ መንግስታዊ ግዴታችን ነው። በህገ መንግስቱና በህገ መንግስታዊ ስርዓቱ ካልሆነ በስተቀር የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ስልጣን የሚፈልጉ የፖለቲካ ኃይሎች የሐሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራሉ። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። የኢትዮጵያውያን ጫንቃ ይህንን ከሚሸከምበት ደረጃ አልፏል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ አገር አተራምሳለሁ የሚለው ማንኛውም ኃይል እንደማንታገስ ከወዲሁ በግልጽ ለመንገር እንፈልጋለን። ለዚህም በሁሉም ረገድ በቂ ዝግጅት ያለን መሆኑም እንዲታወቅ እንፈልጋለን። በአጠቃላይ የሚኖረን የመፍትሄ ሐሳብ ሁላችንንም በፍጹምነት የሚያረካ ባይሆንም ከህግና ከህገ መንግስታዊነት ያልወጣ፣ ሀገሪቱን ያለ መንግስት የማያስቀር፣ በቀጣይ ምርጫውን የማድረጊያ ጊዜውን አጭርና ምቹ የሚያደርግ፣ ኮቪድ-19ን ለመከላከል ያለንን አቅምና እድል የማያበላሽ፣ የህዝቡን ዴሞክራሲያዊ መብት ለጥቂቶች አሳልፎ የማይሰጥ፣ አካሄዱ ለወደፊቱ ሌሎች ችግሮችንም እንድንፈታ መንገድ የሚከፍት መሆን እንዳለበት መንግስት ያምናል። ለዚህም ነው ህገ መንግስታዊ ትርጉም የገጠመንን ፈተና ከሌሎች በተሻለ መልኩ ይፈተዋል ብለን የምናምነው። ይህንንም በውይይት፣ በምክክር፣ በጥበብና በእውቀት ለኢትዮጵያና ለህዝባችን የሚበጀውን ለማድረግ እንደ ወትሮው የሚጠበቅብን ሁሉ ለማድረግ ዝግጁ መሆናችን እየገለጽኩ መላው የኢትዮጵያ ህዝብ ይህንን ጉዳይ በትኩረትና በጥሞና እንዲከታተል አደራ ማለት እፈልጋለሁ። አመሰግናለሁ። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ ያሻግርም።
I am not going to leave this land. I will die here as a martyr. The Libyan leader, Colonel Gaddafi, declaring in a furious tirade on state television as he orders his security forces to crush the country's uprising. Rebel soldiers say they're now in control of eastern Libya, claiming the army and the people are now hand in hand. It's left Gaddafi's regime clinging to power with brutal force and condemned around the world for the appalling violence unleashed on the Libyan people.
Tonight, the latest on the revolt, on efforts to evacuate stranded Britons, and from on the Libyan border itself, we'll be hearing from Lindsay Hilsum. But first, Faisal Islam has this report.
Dangerous, understandably paranoid, utterly divorced from his countrymen's enveloping revolt, but still utterly vain. What could be a last stand for Colonel Gaddafi at the Bab al-Azizia, the very spot where the US sent fighter jets to kill him in 1986, preserved as it was for 25 years. Then he hid in a bunker whilst his daughter died. Today, no let-up in the defiance, this time of his own people.
If I was the president, I would throw my resignation in your faces, in the faces of these insects. But I don't have a position. I have nothing but my gun, and I will fight to the last drop of my blood, and with the Libyan people behind me. Get out of your homes and attack the rats in their dens.
A seemingly massed crowd was greeting him, even kissing pictures of him. The caption says live, except this was clearly pre-recorded, faked. The actual crowd was rather sparse. The colonel using every trick in the book to prolong his 41-year rule. An offer of more consultative people's committees, yes, but threats and intimidation never far away.
I will not leave my grandfather's remains in here. I will die with him as a martyr at the end.
He rambled incoherently, blaming drug-addled teenagers, Al-Qaeda, foreign imperialists, quoting from the pre-revolutionary legal code, the code that he overturned, listing the crimes that would have commanded the death penalty, such as acting against the military and the constitution, culminating in this sinister threat.
It will start from tonight and tomorrow. I didn't order shooting yet. When the order to use force comes, we will be ready. After that, everything will be burnt.
So right now, Colonel Gaddafi thinks he's holding back. And this is what that looks like. Foreign militia paid by his regime continue to roam the Libyan capital. Eyewitnesses report that they were French-speaking, from Chad and Niger. Here in unverified footage, ambulances too apparently under fire. Footage of bodies consistent with heavy artillery attacks on civilians, too distressing to show.
If you go outside, you're going to get shot at. Mercenaries, they shoot to kill. Whatever, anybody moving, anything moving, they will shoot you. They shoot the head, they shoot, you know the bullet, the color of the bullet, my brother, he describes the color of the bullet is red.
Eyewitnesses on the ground report the use of Libyan Air Force helicopters and military jets against their own country, his own people. These two jets landed in Malta yesterday, refusing to take part. Yet the Libyan Air Force has 10 more of these French-made Mirages. The Air Force run by Gaddafi's close-knit Al-Gadadifa tribe and appears to be being used against the many renegade army units. There may be a face-off tonight. The colonel on a last stand, signing off, warning Libya could turn into Afghanistan, warning his people that it was him that was the revolutionary.